بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ ይህ ፕሮግራማችን ዛዱል አኼራ ይሰኛል። ሊየውሚል ሚዓድ ዛድ ያስፈልገዋል። ለዚያ ለጭንቁ ቀን፣ ለቀጠሮ ቀን ትልቅ ስንቅ ያስፈልገዋል። ዛዱል ሚዓድ ይባላል። ለቀጠሮው ቀን ልዩ ስንቅ ያስፈልገዋል፣ የተቅዋ ስንቅ። إن خير الزاد التقوى ይላል አላህ ስብሓነሁ ወተዓላ። ከስንቆች ሁሉ እጅግ በጣም ምርጡ ስንቅ ብሎ ማለት አላህን የመፍራት ስንቅ ነው፣ የተቅዋ ስንቅ ነው። ኢንሻአላህ በዚህ ፕሮግራማችን እንግዲህ ነገ በአኼራችን አላህ ፊት የማናፍርባቸውን ስራዎች ጥቆማ እያደረግን ነው። ፈልየተናፈሲል ሙተናፊሱን ክፍል 2 ፕሮግራማችን ኢንሻአላህ ይቀርብላችኋል። ፈልየተናፈሲል ሙተናፊሱን፣ ተሽቀዳዳሚዎች ይሽቀዳደሙ ይላል። ልክ ይህንኑ አምሳያ አላህ በሌላ የቁርአን አያ ላይ ፈልየዕመል ልዓሚሉን ይላል በሱረቱ ሳፋት አንቀጽ 61 ላይ ሊሚስሊ ዛሊከ ፈልየዕመል ልዓሚሉን፣ ሰሪዎች ይስሩ ይላል። ክፍት ነው። ይቺ ሀገር የገበያ ሀገር ናት። ይቺ ዱንያ ሀገር ማለት በዱንያ ምድር ላይ ተሽቀዳደመ የሮጠ ወደ ኸይር ስራ የለፋ የጓጓ ነገ በአኼራ ውጤቱን ያጭዳል፣ ምርቱን ይሰበስባል። ኢንሻአላህ በአላህ ፈቃድ በትክክለኛው ኒያ በተቅዋ መሬት ላይ አላህን ፈርቶ ከአላህ ብቻ ማግኘትን አግኝቶ የለፋ በእያንዳንዷ ኸይር ስራ ላይ በእያንዳንዷ ዒባዳ ላይ መስዋዕትነት እየከፈለ ሚነል ፋኢዚን ሚነል ሙፍሊሒን ከተባሉት መካከል ይሆናል ኢንሻአላህ። አላህ ያድርገን ሁላችንንም። ፈስተቢቁል ኸይራት ይላል አላህ ስብሓነሁ ወተዓላ በሌላ የቁርአን አያው። ፈስተቢቁል ኸይራት ተሽቀዳደሙ ይላል አላህ ስብሓነሁ ወተዓላ። ወደ ኸይር ስራ መልካም ነገሮችን ወደ መሰብሰብ ተሽቀዳደሙ ይላል በሱረቱል በቀራ አንቀጽ 148 ላይ። ኢነሁም ካኑ ይሳሪዑነ ፊል ኸይራት ይላቸዋል። ደግሞ እንደዚሁ ነቢያቶችን ሲያደንቃቸው ወደ መልካም ስራ ፈጣኖች ነበሩ፣ ይሮጡ ነበር አለ አላህ። ነገ ዛሬ የለም እንደኔና እንዳንቺ አላህን ፈሪዎች ተቅዮች ዘንድ ለነገ ዛሬ፣ ከነገ ወዲያ፣ ለሳምንት፣ ለዛሬ ወር ቀጠሮ የለም። ገና ጅልባብ አሰፍቼ ኒቃብ ገዝቼ አይሉም ነበረ እነዚያ ምርጥ ትውልዶች አላህን ፈሪዎች። ዛሬ ኒቃቧን መልበስ ካለባት ባሌን ላስፈቅድ፣ አባቴ ምን ይለኝ ይሆን፣ ሀገሬ ላይ ምን ይመጣብኝ ይሆን፣ ምን ስም ይሰጠኝ ይሆን? የለም ወላሂ ለውመተ ላኢም ይሄ የብሎ ባይን ወሬ የሐሜተኛን ወሬ አይጠብቁም አላህን የሚፈሩ ሰዎች። ወደ ኸይር ስራ ስትሽቀዳደሚ ሁሌም ኸይሩን ነው ማሰብ ያለብሽ። አላህን ማስደሰትን ካሰብሽ ሁሌም ስኬታማ ትሆኛለሽ። አለበለዚያ እከሌ ምን ይለኝ ይሆን፣ ይሄንን ባደርግ ከስራ ያፈናቅሉኝ ይሆን፣ ስራ አይኖረኝም፣ ባሌም ይፈታኛል። አላሁ አክበር፣ አላሁ አክበር። ይሄ ልብ ወለድሽ ሸይጣን ልብሽ ላይ የሚደረድርልሽ አጉል ልብ ወለድ ነው እህቴ። እና ኢንሻአላህ ወደ ኸይር ስራ እንሩጥ። ኸይር ስራን ሁሌም እንፈልገው። ወላሂ ሁሌም በገንዘብ ላይ ብቻ ተኩረን ኸይር ስራን አንፈልግ። ኸይር ስራ እጅግ በጣም ብዙ ነው። ኢንሻአላህ ዛሬ የተወሰኑ ኸይር ስራዎችን ጥቆማ አደርጋለሁኝ። እናም ወደዚያ ሁላችንም መሮጥ ይኖርብናል ማለት ነው። ኢንሻአላህ የመጀመሪያው ሐዲስ የሚሆነው እንግዲህ በአቡ ዘር የተላለፈ ሐዲስ ነው። ወዐን አቢ ዘርን ረዲየላሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል يصبح على كل سلامة من أحدكم صدقة። በእያንዳንዱ መገጣጠሚያ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ እያንዳንዱ ሰው ጧት ሲነሳሉ፣ ጧት ከእንቅልፉ ሲነጋ ሰባህ ላይ ማለት ነው፣ በዕለቱ መጀመሪያ ላይ እያንዳንዱ የሰውነት መገጣጠሚያው ሰደቃ ጸንቶበት ያነጋል፣ ይነሳል አሉ። ሰደቃ አለበት አሉ። አንቺ ጧት ስትነሺ ሰደቃ አለብሽ፣ የመገጣጠሚያዎችሽ ሰደቃ ማለት ነው። ፈኩሉ ተስቢሐቲን ሰደቀቱን አሉ። እንግዲህ አሁን የሰደቃን አይነት ሊገልጹልሽ ነው። እህቴ፣ ምናልባት አንቺና እኔ የምናውቀው ገንዘብ አውጥቶ 100 ብር፣ 50 ብር፣ 10,000 ብር፣ 2,000 ብር መስጠትን ሊሆን ይችላል። ተስቢሕ ሱብሓነላህ የምትለዋ ቃል ትልቅ ሰደቃ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለመገጣጠሚያዎችን መገጣጠሚያ መፋሲል ሱላማ ማለት እንግዲህ መገጣጠሚያ ነው። አሱላማ ሂየ ልዒዛም መፋሲል በሰውነቶቻችን ላይ እንግዲህ ወደ 360 የሚጠጉ የአጥንት መገጣጠሚያዎች አሉና እነዚያ ሁሉ ሱብሓነላህ። መኪና እንዴት ነው ግሪስ ያስፈልገዋል አይደል? መኪና ሞተሩ ተብላልቶ እንደፈለገ እንዲንቀሳቀስ ግሪስ ያስፈልገዋል። ሱብሓነላህ። ለሰውነታችን ግሪስ፣ ለሰውነታችን እንደፈለገ እንዲዝናና። አላሁ አክበር። እግርሽ ገሮ ለምን አይቀርም? አንዳንዴ እኮ አንዳንድ ሰዎች እግሮቻቸው የማይታጠፉ አሉ። ምናልባትም እንግዲህ አላህ ነው ያው ምክንያቱን የሚያውቀው፣ ግሪስ አጥተው ሊሆን ይችላል። መገጣጠሚያዎቹ ሰደቃ ተነፍጓቸው ሊሆን ይችላል ማለት ነው። አንዳንዴ እኮ እግራችንን ያሳስረናል፣ የማይንቀሳቀስበት እድል አለ ማለት ነው። አላሁ አክበር። እንዲህ አይነት እድሎች አሉ ማለት ነው። ስለዚህ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ፈኩሉ ተስቢሐቲን ሰደቃ ወኩሉ ተሕሚደቲን ሰደቃ ወኩሉ ተህሊለቲን ሰደቃ ወኩሉ ተክቢረቲን ሰደቃ። አላሁ አክበር። ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ አላሁ አክበር ስትይ ሰደቃ እየሰጠሽ ነው ለመገጣጠሚያዎችሽ፣ ለራስሽ፣ ለሰውነትሽ አካል። አላሁ አክበር። ነፍስያችን የምትወደው ልዩሊ ስራ ነው። ማሻአላህ ይህን ያደረገች፣ ወርቋን አውልቃ ሰጠች፣ ይህን ያህል ብር መስጂድ ማሰሪያ ሰጠች። ይህን ነው የምትፈልገው ነፍስያችን። ወተንሰውነ አንፉሰኩም እያለ አላህ ራሳችሁን እንዴት ትረሳላችሁ ይለናል። ወተእሙሩነ ናሰ ቢልቢር ወተንሰውነ አንፉሰኩም ፈላ ተዕቂሉን። ሰዎችን በኸይር ነገር ታዛላችሁ፣ ራሳችሁን ተራቁታችሁ ራቁታችሁን ሆናችሁ ሰውን ኒቃብ ለበሽታ ያለሽ እህቴ፣ ቤተሰቦችሽን እየበደልሽ ባልሽን እየገለመጥሽ ሌላን ሰው አክብር ብለሽ ጓደኛሽን ባልሽን አክቢሪ፣ ቤትሽን ያዢ፣ እናትና አባትሽን ኻድሚ ታያለሽ። አንቺ ግን የለሽበትም ስራው ላይ። ስለዚህ ራሳችንን እንኻድም ነው የመጀመሪያው ነገር። ሌላው ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም ቀጥለው ወአምሩን ቢልመዕሩፊ ሰደቃ፣ በመልካም ነገር ማዘዝ። Group ላይ ገብተሽ አንዲት እህትሽ ይህን የዚህን ያህል ክፍል ያላችሁ ላኩልኝ ስትል በውስጥ መስመር ገብተሽ ይኸውልሽ እህቴ ዳዕዋው፣ ይሄው ትምህርቱ፣ ጥያቄው ይሄ ነው ማስረዳት፣ ከማገላመጥ መጥፎ ነገር ከመሳደብ። ወንድምህ መጥቶ ስህተት ላይ ሲወድቅ ስታየው ያ አኺ ይሄ ይሄ እኮ ስህተት ነው፣ ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። በሕክማ በጥበብ ነው እስልምና የሚያዘው። ጺሙን ሲቆርጥ ካየው፣ ሱሪውን አስረዝሞ ካየው ወንድምህ በጥበብ ልትመልሰው ይገባል ማለት ነው። እህትሽ ሂጃብ አልለብስም ብላ ጸጉሯን አንጨብርራ ስትሄድ no never يا أختي الكريمة የእስልምና መንገድ እኮ ይሄ ነው፣ ይሄን ነው መከተል ያለብሽ ብለሽ ማስረዳት ነው ማለት ነው። ونهي عن المنكر ይሄም ትልቅ ሰደቃ ነው እህቶቼ። ኢጃዛ ቤት ላይ የተለያዩ ችግሮችን ታያላችሁ፣ መጥፎ ሲሰሩ ታያላችሁ። No እባካችሁን ብላችሁ ልትመልሱ ግድ ይላል ማለት ነው። ونهي عن المنكر صدقة። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ለመገጣጠሚያዎቻችን እነዚህ ሁሉ ሰደቃ እንደሆኑ ገለጹ ማለት ነው። በመጨረሻ እነዚህን ሁሉ የሚያጠቃልል ነገር ደግሞ አንድ ነገር ሊነግሩን ነው። ወዩጅዚኡ አሉ ያብቃቃቸዋል። ሚን ዛሊከ ረክዓታኒ የርከዑሁማ ሚን ዱሓ ረዋሁ ሙስሊም። ነገር ግን እነዚህን ዚክሮች እነዚህን መልካም ተግባሮች ሁለት ረክዓ የዱሓ ሰላት ቢሰገድ ያብቃቃቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዴት ነሽ እህቴ? እምን ላይ ነሽ አንቺ? ዱሓ ሰላትን የምንሰግድ ስንቶቻችን ነን? አላሁ አክበር። ዱሓ ሰላት ለመገጣጠሚያዎቻችን ለ360ዎቹ መገጣጠሚያዎች የሚያብቃቃ ትልቅ ዒባዳ እንደሆነ ማወቅ አለብን ማለት ነው። እንግዲህ ወላኪን ሀዚህ ሰደቃቱ ለይሰት ሰደቃቱን ማልያ። እንግዲህ እንደምናያቸው እነዚህ ሰደቃዎች የገንዘብ አይደሉም። ዓም የሆኑ ሁሉም ሰው በቀላል ሱብሓነላህ ስራ እየሰራሽ፣ መንገድ እየተጓዝሽ፣ ተኝተሽ፣ ቁመሽ ሱብሓነላህ ማንኛውም ቦታ ላይ በምላስሽ ልትተገብሪያቸው ልብሽ ጋር አስተሳስረሽ ልተገብሪያቸው የምትችያቸው ቀላል ነገር ግን አላህ ዘንድ በጣም ከባድ አጅር ያላቸው ሰደቃዎች ናቸውና ሁላችንም ጠንካራ መሆን አለብን። እነዚህ ብቻ አይደሉም። ኩሉ ተክቢረቲን ሰደቃ፣ ወኩሉ ተስቢሐቲን ሰደቃ፣ ወኩሉ ተሕሚደቲን ሰደቃ፣ ወአምሩን ቢልመዕሩፍ ሰደቃ፣ ወነህዩ ዐኒል ሙንከር ሰደቃ፣ ኩሉ ሸይኢን ዩቀርቡ ኢለላሂ ዐዘ ወጀል ሚን ቀውሊን አው ፊዕሊን ፈኢነሁ ሰደቀቱን። ወደ አላህ በኸይር ነገር ወደ አላህ የሚያቃርቡ ሁሉም ኸይር ነገሮች በስራም ይሁን በንግግርም ይሁን የምንተገብራቸው ማንኛቸውም አላህ የሚወዳቸው ነገሮች ዒባዳዎች፣ ሰደቃዎች ናቸው ማለት ነው። ሐታ ኢነ ነቢይ ሰለላሁ ዐለይሂ ወሰለም ቃል ኢነከ ኢዛ አዐንተ ረጁል ፊ ዳበቲሂ ወሐመልተሁ ዐለይሃ አው ረፈዕተ ለሁ ዐለይሃ መታዐሁ ፈሁወ ሰደቀቱን ይላል ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው መጓጓዣው ላይ ሲወጣ ካገዝሽው፣ አንድ ሰው መኪና ላይ ሊሳፈር ሲል ትልቅ ሰው ከሆኑ አቅመ ደካማ ከሆኑ ደግፈሽ ካስገባሽ፣ መኪናው ላይ ከተሰቀለ በኋላ እቃውን ካቀበልሽ፣ በቅሎ ላይ ሲወጣ ደግፈሽ ካወጣሽው ካቀበልሽው፣ ይህ ትልቅ ሰደቃ ነው እህቴ። አላሁ አክበር። እስኪ እንፍጠን፣ እስኪ ወደ ኸይር ስራ እንሩጥ። ወላሂ ፈልየተናፈሲል ሙተናፊሱን ኢንሻአላህ። ሌላው ኢንሻአላህ በሁለተኛ የማቀርብላችሁ ሐዲስ አሁንም ከአቡዘር የተላለፈ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? قال النبي صلى الله عليه وسلم: عرضت علي أعمال أمتي حسنها وسيئها አሉ ነቢዩ ዓለይሂ ሰላቱ ወሰላም። መልካሞችም ክፉዎችም ስራዎች ተገለጹልኝ ህዝቦቼ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የኡመቶቼ ጥሩም ስራቸው መልካም ስራቸው አላህ ስብሓነሁ ወተዓላ እንዲታያቸው አደረጋቸው። ከዚያ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ፈወጀድቱ ፊ መሓሲኒ አዕማሊሃ አልአዛ ዩማጡ ዐኒ ጠሪቅ። እንግዲህ ሰዎችን የሚጎዳን ነገር አዛን፣ አስቸጋሪ ነገር ከመንገድ ላይ ማስወገድ ከመልካም ተግባራት ሆኖ አገኘሁት አሉ። ካዩቸው መልካም ተግባራቶች ውስጥ አንዱ ኢማጡቱል አዛ ፊ ጠሪቅ፣ ቆሻሻን መጥፎን ነገር ከመንገድ ላይ ማንሳት ከመልካም ነገር ሆኖ አየሁት አሉ። ወወጀድቱ ፊ መሳዊኢ አዕማሊሃ አኑኻዓቱ ተኩኑ ፊል መስጂዲ ላ ቱድፈኑ ረዋሁ ሙስሊም። እንደዚሁም ደግሞ ከመጥፎ ከክፉ ተግባራቶች መካከል ካየኋቸው ውስጥ ደግሞ አንዱ አሉ ነቢዩ ዓለይሂ ሰላቱ ወሰላም መስጂድ ውስጥ የምትተፋ የማትጠረግ ተተፍታ የማትጠረግ ምራቅ አክታ ያችን ሁና አገኘሁት አሉ። አልሐምዱሊላህ አሁን ዘመናችን ላይ ይሄ የለም። ከተተፋም ወይ ሶፍት ላይ ወይ መሀረብ ላይ ወይም ፎጣ ላይ አልሐምዱሊላህ። ነገር ግን ችግሩ ምንድነው? ያንን ሶፍት መልሰን በመስኮት እዚያው መስጂድ ግቢ ሰዎችን አዛ በሚያደርግ መልኩ ነው የምንጥለው። Never። ቆሻሻ ማስወገጃ ካለ ቆሻሻ ማስወገጃ ውስጥ መጨመር፣ አለበለዚያ ኪሳችን ወስደን ያንን አዛ ቆሻሻ መጣያ ቦታ ላይ ነው መጣል ያለብን፣ ከመስጂድ ቅጥር ግቢ ውስጥ። ብዙዎቻችን ግን ከመስገጃው ክልል ከወጣን ከመስጂዱ ከወጣን እዚያው ግቢ ውስጥ እንጥላለንና አላህን መፍራት አለብን ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከጠቆሙሽ መልካም ተግባራት ውስጥ መካከል እህቴ ከመንገድ ላይ አዛን ማንሳት ይሄ በጣም ትልቅ ነገር ነው። እንግዲህ ወልአዛ ማ ዩእዚል ማረቱ የሚያልፍን ሰው አዛ የሚያደርጉ ነው። ሚን ሸውኪን ወአዕዋዲን ወአሕጃሪን ወዙጃጅን ወአርዋሲን፣ ሾክ ሊሆን ይችላል፣ እንጨት ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ ስብርባሪ መስተዋቶች ሊሆን ይችላሉ፣ ተረፈ ምርቶች ለምሳሌ እንስሳት ፍግ፣ ቆሻሻ፣ ሰገራ፣ ውሃ፣ ሐታ ውሃ እንኳ ከቤታችን አውጥተን እጣቢ ልብስ ስንደፋ ሰው አዛ ያደርጋል አያደርግም የሚል ግንዛቤ መውሰድ አለብን። ውጭ ላይ ሽንት ምንደፋለን። አላሁ አክበር። እስኪ ራሳችንን እንመልከት፣ እንፈትሽ። የእኛ ዲን ሱብሓነላህ ለብዙ ነገሮች ነው ትኩረት እየሰጠው ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ግልጽ እያደረጉ ነው። وقد بين النبي صلى الله عليه وسلم أن إماطة الأذى عن الطريق صدقة فهو من محاسن الأعمال وفيه ثواب الصدقة። እንግዲህ ግልጽ እያደረጉልን ነው። ሰደቃ ነው፣ አጂር ታገኙበታላችሁ ይልሻል ነቢዩ ዓለይሂ ሰላቱ ወሰላም። ለምሳሌ ብዙዎቻችን ሙዝ እናውቃለን። የሙዝ ልጫ ሱብሓነላህ በጣም ብዙዎችን ያንዳልጥና አንሸራቶ እግራቸው እንዲሰበሩ ያደርጋል። ብዙ ሰዎች ያደጋልና እዚያ ላይ ስንቶቻችን እንጠነቀቃለን? እንደው ቀላሉ ነገር እንኳ ላጥ አድርገን እዚያው በልተን ነው የምንጥለው። ይሄ የሙስሊም አደብ አይደለም። ራሱ መንገድ ላይ መመገብ እንደ ሙስሊም ቤታችን ተረጋግተን አዝካር ብለን ቁጭ ብለን ነው መመገብ ያለብንና ይሄ ነገር ትንሽ አላህን መፍራት ይኖርብናል ማለት ነው። ፈኢዛ ወጀድተ ፊ ጠሪቂ አዘን ፈአመጥተሁ ፈኢነ ሃዛ ሚን መሐሲኒ አዕማሊክ ወሚን ሰደቃት። ካስወገድሽው ቆሻሻን ነገር አዛን ነገር አንስተሽ ከጣልሽ ይሄ ከአንቺ መልካም ተግባራቶች ውስጥ ይመዘግብልሻል፣ ሰደቃ አገኘሽ ማለት ነው። ፈኢን ወደዐ ልዓዛ ፊ ጠሪቅ ልሙስሊሚን ሚን መሳዊእ ልአዕማል፣ መስጂድ መሄጃ ላይ ሙእሚኖች የሚገለገሉበት አካባቢ ላይ ሐታ ማንኛውም ሰው ራሱ ማህበረሰቡ የሚገለገልበት ቦታ ላይ ቆሻሻን መጣል ክልክል ነው ማለት ነው። ፈሃኡላኢ ናስ አለዚ ዩልቁነ ልቁሹር قشور البطيخ أو البرتقال أو الموز أو غيرها في الأسواق في ممرات الناس لا شك أنهم إذا أذوا المسلمين فإنهم مأذورون። الله أكبر። አላህን መፍራት ይኖርብናል ማለት ነው። ሰዎች የሚሰበሰቡባቸው ቦታዎች፣ የሚገለገሉባቸው ቦታዎች፣ በተለይ ሙስሊሞች ከሆኑ የሚገለገሉበት እዛ ቦታ ላይ አዛ ማድረግ የለብንም ማለት ነው። አደጋ ስላለው ማለት ነው። እንዲያውም ዑለሞች ምን ይላሉ? ወለው ዘለቀ ቢህ ልሐይዋን አው ኢንሳኑን ፈንከሰረ ፈዓላ መን ወደዐሁ ደማኑህ። በዚያ ለምሳሌ አንቺ ሙዝ ጥለሽ አንድ ሰው አንሸራቶት እግሩ ቢሰበር ካሳ መክፈል አለብሽ። ሐታ ሐይዋን እንስሳት እንኳ ቢሆን፣ ተሰበረው እንስሳት እንኳ ቢሆን እንስሳቱን ፍየል፣ በግ ከሆነ ገዝተሽ ራስሽ አርደሽ ገንዘቡን ከፍለሽ ጉማውን ወይም ካሳውን ልትከፍል ይገባል ማለት ነው። ይህን ያክል እስልምናችን ሰፊ ነው እህቶቼ። ሌላ ኢንሻአላህ የመጨረሻው ሶስተኛው ሐዲስ ምን ይላል ነቢዩ ዓለይሂ ሰላቱ ወሰላም? ሰሐቦች ናቸው እንግዲህ ሊያማክሩ ነው። አነ ናሰን ቃሉ፣ ሰዎች ምን አሉ? ያ ረሱለላህ፣ አንተ ያላህ መልእክተኛ ሆይ ያሏቸው፣ ዘሀበ አህሉ ዱሱር፣ ዘሀበ አህሉል አምዋል ማለት ነው። ዱሱር ማለት ገንዘብ ማለት ነው፣ ብር ማለት ነው። ስለዚህ ምን ይላሉ? ገሰገሱ፣ የገንዘብ ባለቤቶች ሀብታሞች ምንዳውን ሁሉ አግበሰበሱት፣ ወሰዱብን እኮ ብለው ስሞታ አቀረቡ። ይሰሉነ ከማ ንሰሊ፣ እንደኛ ይሰግዳሉ አሉ። ወየሱሙነ ከማ ነሱም፣ እንደምንጾመው እኛም እነሱም ይጾማሉ አሉ። ወየተሰደቁነ ቢፉዱሊ አምዋሊሂም፣ እንደዚሁም ደግሞ በትርፍ ገንዘቦቻቸው ሰደቃ ይሰጣሉ አሉ። ይሄ ነው እንግዲህ ምኞታቸውን እንዲገልጹ ያስገድዳቸው ማለት ነው። በቃ በገንዘባቸው አኼራን ገዙብን፣ ምን ይብቃን ብለው ስሞታ አቀረቡ። ይሄ እኔና ያንቺም ጥያቄ ነው አይደል እህቴ? አዎ፣ ሀብታሞች መስጂዱን ሲገነቡት ብዙ ኸይር ስራ ሲሰሩ እኔና አንቺ ጤናማ የሆነ ቅናት እንቀናለን። ያው መቼም በዒልም ይቀናል ተብሏል። ነቢዩ ዓለይሂ ሰላቱ ወሰላም ሁለት ምኞቶችን ፈቅደውልናል። በእስልምና ሁለት ምኞቶች ፍቃድ አላቸው ማለት ነው። አንደኛ አንድ ሰው በዒልሙ ሲጠቀምበት ሲሰራበት ብናይ ያ ረቢ እንደሱ አድርገኸኝ እኔም በሰራሁኝ ብለን ጤናማ የሆነ ቅናት ገብጥ ይባላል። ሒስድ ሳይሆን ምኞት ማለት ነው። ሒስድ ከሆነ በሽታ አለው።
መጥፎ ነገርን አዝሏል። የአላህን ጥላቻ ያተርፋል ማለት ነው። እና ሰሓቦችም ገብጥ ነው፣ በቃ ምኞት፣ ትክክለኛ ጤናማ የሆነ ምኞትን ነው የሚያሳየውና ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? አለይሰ ቀድ ጀዐለ አላሁ ለኩም ማ ተሰደቁነ ቢህ አሏቸው። ታዲያ አሏቸው አላህ የምትመጸውቱት ነገር ሀብት አልለገሳችሁንምን ብለው ጠይቋቸው። ሰጥቷችኋል እኮ አላህ ለእናንተም ሰደቃ አሏቸው። አብሽሩ፣ እኔ ደሃ ነኝ ገንዘብ የለኝም የምሰጠው ብለሽ አትጨነቂ እህቴ። ትልቅ ሰደቃ ቅድም የገለጽኩልሽ መልሰው ሊደግሙልሽ ነው። إن بكل تسبيحة صدقة وكل تكبيرة صدقة وكل تحميدة صدقة وكل تهليلة صدقة። إن بكل تسبيحة الله أكبر صدقة አሉ። وكل تكبيرة صدقة وكل تحميدة صدقة وكل تهليلة صدقة وأمر بالمعروف صدقة ونهي عن المنكر صدقة وفي بضع أحدكم صدقة። አሁን ላይ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ የጨመሩት ምንድን ነው? አንዳችን አሉ ወሲባዊ ስሜቱን ስላረካ ሰደቃ ያገኛል አሉ። ከእናንተ አንዳችሁ የግብረ ስጋ ግንኙነት ሴክስ ከሐላል ሚስቱ ጋር ሲያደርግ ሰደቃ ነው አሉ። አላሁ አክበር። ስንቶቻችንን ይህን ሰደቃ የምንቀበል ከባሎቻችን ጋር? አደራ እህቴ፣ ባለቤትሽ ወደ አልጋ ሲጠራሽ ለሰደቃ ይህን ሰደቃ እምቢ እንዳትይ። እንዴት ሰደቃ ይሆናል ብለሽ ጥያቄ ልታነሺ ትችያለሽ። ሰሐቦችም አንስተውታል። ነቢዩ ዓለይሂ ሰላቱ ወሰላም ምላሹን ይሰጣሉ። ቃሉ ያ ረሱላላህ አየእቲ አሐዱና ሸህወተሁ ወየኩኑ ለሁ ፊሃ አጅሩን። እንዴ አንድ ሰው እንዴት ስሜቱን አርክቶ እንዴት እንደገና ሰደቃ ያገኛል? እንዴት አጅር ያገኛል? አንተ የአላህ መልእክተኛ አሏቸው። ከዚያ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አራአይቱም አሉ፣ እስኪ ንገሩኝ አሉ። ለው ወደዐሃ ፊ ሐራሚን አካነ ዐለይሂ ዊዝሩን። ጥያቄ በጥያቄ ተመለሰ ማለት ነው ጥያቄው። እስኪ ንገሩኝ አሉ። ለው ወደዐሃ ፊ ልሐራም ለው ወደዐሃ ፊ ሐራሚን አካነ ዐለይሂ ዊዝሩን። ይህን ስሜቱን በዝሙት በሐራም ላይ ቢያውለው ኖሮ በእሱ ላይ ወንጀል የለበትም እንዴ አሉ። አላሁ አክበር። የሚገርም ምላሽ። ከዚያ ምን አሉ? ፈከዛሊከ ኢዛ ወደዐሃ ፊ ልሐላሊ ካነ ለሁ አጅሩን። ስለዚህ በሐላል መንገድም ላይ ሲያስቀምጠው ስሜቱን ትክክለኛ ሚስቱ ላይ እሷንም አርክቶ እሱም ሲረካ ስለዚህ አጅር አለው ሰደቃ አለው ብለው ትክክለኛ ምላሽ ሰጣቸው ማለት ነው። አላህ እህቶቻችንን ወንድሞቻችንን ሁላችንንም ከዚና ይጠብቀን። ትልቅ ትልቅ በሽታ ነው። ኢንሻአላህ ሌላ ጊዜ እንመጣበታለን በሱ ዙሪያ። በዛሬው ፕሮግራማችን እንግዲህ ለመገጣጠሚያዎችን ሰደቃ መስጠት ትልቅ ትልቅ ሰደቃ እንደሆነ ትልቅ አጅር እንዳለው አይተናል። ኢማጠቱል አዛ ፊ ጠሪቅ፣ ሰዎችን አዛ የሚያደርጉ ነገሮችን ከመንገድ ላይ ማንሳት ማስወገድ ትልቅ ሰደቃ ነው። ምንም ገንዘብ፣ ጉልበት፣ ጊዜ የማይጠይቁ ሰደቃዎች ናቸው ዛሬ ላይ ያቀረብኩላችሁ። በመጨረሻም እንግዲህ ከባለቤቱ ጋር ግንኙነት ማድረግ በሐላል መንገድ ማለት ነው፣ በዝሙት ሳይሆን ይሄም ሰደቃ አይነት እንደሆነ ሁላችንም ልንረዳው ይገባል ማለት ነው። በመጨረሻም ነህይ ዐኒል ሙንከርና አምር ቢልመዕሩፍ ትልቅ ሰደቃ እንደሆኑ ግንዛቤ መውሰድ ይገባል ማለት ነው። ነገር ግን አንድን ሰው ወደ መልካም ስንጠራ ከመጥፎ ነገር ስንከለክል እኛ ከልካዮችና ወደ መልካም ነገሮች አመላካቾች ከሆንን ምን ምን ሸርጦችን መከተል አለብን የሚለው የመጨረሻ ነጥቤ ነው። الشرط الأول أن يكون الأمر الناهي عالما بحكم الشرع። የመጀመሪያው ነገር ምንድን ነው? የመጀመሪያው ነገር አንቺ ከልካይ ከሆንሽ ይሄ አላህ የሚጠላው ተግባር ነው፣ እባካችሁ እኔን አትስሩ፣ ይሄ ሐራም ነው፣ ይሄ አላህ የሚጠላው ተግባር ነው ብለሽ ለመከልከል ስትነሽ በመጀመሪያ አንቺ ምን ያስፈልግሻል? እውቀት ያስፈልግሻል። የመጀመሪያው መስፈርት ይሄ ነው። የምንከለክለውን ነገር ኸይር ነው ብለን ወደምንጠራበት ጉዳይ ላይ በቂ እውቀት ልንይዝ ይገባናል። ይሄ ለምንድን ነው? ለምሳሌ ይሄ ኸይር ነገር ነው፣ አላህ የሚወደው ነገር ነው ብለን ሰዎችን ጠርተን ያ ነገር ቢድዓ ቢሆንስ? አያችሁት ጉዳቱን?
ያ ነገር ሽርክ ቢሆንስ? ያ ነገር ከአላህ የሚያጣላ ነገርስ ቢሆን? ስለዚህ ትክክለኛው የቁርአንና የሐዲስ ዒልም ግንዛቤ ሊኖረን ይገባል ማለት ነው። ይሄ የመጀመሪያው ነው። ምክንያቱም አላህ ምን ብሏል በቁርአኑ? ወአን ተቁሉ ዐለላሂ ማ ላ ተዕለሙን ይላል። በሱረቱል አዕራፍ አንቀጽ 33 ላይ ብዙ ነገር ብዙ ነገር ዘረዘረና መጨረሻው ላይ ቁል ኢነማ ሐረመ ረቢየ አልፈዋሒሸ ማ ظሀረ ሚንሃ ወማ በጠን ወልኢስመ ወልበግየ ቢገይሪ ልሐቂ ወአን ቱሽሪኩ ቢላሂ ማ ለም ዩነዝል ቢሂ ሱልጣና አለና ብዙ ነገሮችን ዘረዘረ። ከዚያ ምን አለ? ወአን ተቁሉ ላትናገሩ ነው፣ ዐለላሂ ማ ላ ተዕለሙን በአላህ ላይ ምንም የማታውቁትን ይሄ ሐላል ይሄ ሐራም ይሄን አትስራ ይሄንን ስራ ለማለት የግድ እውቀት ያስፈልጋል ማለት ነው። ይሄ የመጀመሪያው ሸርጥ ነው። ሌላው ሁለተኛው ሸርጥ ምንድነው? አሸርጡ الثاني أن يكون عالما بأن المخاطب قد ترك المأمور أو فعل محظور فإن كان لا يدري فإنه لا يجوز له أن يفعل لأنه حينئذ يكون قد كفى ما ليس له به علم وقد قال الله تعالى ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا። በምንከለክለው ሰው ላይ እየተገበረውን ያለውን ተግባር ታዟል አልታዘዘም ወይ? እሱን ይመለከተዋል ወይ? ተገቢውን መረጃ መያዝ አለብሽ። ለምን ያንን አደረገው? በማይመለከትሽ ውስጥ እንዳትገቢ ማለት ነው። ለምሳሌ ሰውየው ከአንዲት ሴት ጋር ሱቅ እየሄደ ነው። ገበያ ላይ አይተሸዋል። ምንም ነገር ሳታይ ብድግ ብለሽ ወይም ጓደኛሽ ከሆነ ወንድ ጋር እየተጓዘች ነው፣ ብድግ ብለሽ ለምን አጅነቢይ ጋር ትጓዣለሽ ብለሽ ልትከለክይ ትችያለሽ። ነገር ግን እህትሽ ወንድሟ ሊሆን ይችላል፣ የእሷ መሕረሟ ሊሆን ይችላል። ስለዚህ ተረጋግቶ በደንብ ማጤን ያስፈልጋል ማለት ነው። እህትሽን አገኘሻት፣ ሰላት አትሰግድም፣ ጥፍር ቀለም ጣቷ ላይ ተቀብታለች፣ ጥፍሮቿን ተቀብታለች። ሰላት ለምን አትሰግጅም እንዴ? ሰላት አቁመሻል ማለት ነው። ሌላ ብዙ ነገር መደርደር የለብሽም። ምናልባትም ሐይድ ላይ ልትሆን ትችላለች። አያችሁት? አስተዋዮች መሆን አለብን። ይሄ ነገር ለምንድን ነው የተወችው? ለምንድን ነው ያቆመችው? ለምንድን ነው የማትሰራው? እዚህ ተግባር ላይ ለምን ተገኘች ብለን ትኩረት ልናደርግ ይገባናል ማለት ነው። የነቢዩና ዓለይሂ ሰላቱ ወሰላም ስርዓት፣ ስነ ምግባር የመጠቀ ስብዕና ምሳሌ ላቅርብልሽ እህቴ። ደኸለ ረጁሉን የውመል ጅሙዓ ወነቢዩ ሰለላሁ ዐለይሂ ወሰለም የኽጡቡ። ነቢዩ ዓለይሂ ሰላቱ ወሰላም ኹጥባ እያደረጉ የጅሙዓ ቀን አንድ ሰው ገባ። ፈጀለሰ ቁጭ አለ። ፈቃለ ለሁ ነቢዩ ሰለላሁ ዐለይሂ ወሰለም ቁጭ ሲል ነቢዩ ኹጥባ እያደረጉ ነው። አሰለይተ አሉት፣ ሰግደሃልን አሉት። ቃለ ላ፣ ኧረ አልሰገድኩም አለ። ነቢዩ ከዚያ ምን አሉ? ቁም ፈሶሊ ረክዓተይን ወተጀወዝ ፊሂማ፣ ቁምና ሁለት ረክዓ አጠር አጠር አድርገህ ስገድ አሉት ማለት ነው። አኽረጀሁ አልቡኻሪ ወሙስሊም። አያችሁት ይሄን ስርዓት፣ ይሄንን የመጠቀ ስነ ምግባር። ከዚያም ማ ቃለ ለሁ ሊማዛ ተቅዑዱ፣ ለምን ትቀመጣለህ አሰግድም እንዴ ብለውታል ነቢዩ ዓለይሂ ሰላቱ ወሰላም። አመናጭቀውታል። ነቨር። አሰለይተ ሰግደሃልን ነው ያሉት እንጂ ሊማዛ ተቅዑድ ለምን ትቀመጣለህ አላሉትም ማለት ነው። ይህንን ስነ ምግባር ልንይዝ ይገባል ማለት ነው። ሊአነ ልኢንሳነ ኢዛ ደኸለ ልመስጅድ ዩንሃ አን ዩጅሊሰ ቀብለ አን ዩሰሊ ረክዓተይኒ ፈፊ አይ ወቅትን ተድኹሉ ልመስጅድ ፊ ሰባሕ ፊ ልመሳዕ በዕደ ልዓስር በዕደ ልመግሪብ በዕደ ልፈጅር። ያው የሰው ልጅ መስጂድ ሲገባ መስጂድ ከመቀመጡ በፊት በማንኛውም ሰዓትም ይሁን ሐታ ሰላት በሚከለከልባቸው ይላሉ፣ ውዝግብ አለው። አላ ኩሊ ሐሊን ተሕየተል መስጂድ ሁለት ረክዓ መስገድ ትልቅ ትልቅ ሱና ነው ማለት ነው ኢንሻአላህ። ይሄ ሁለተኛው ሸርጥ ማለት ነው። በጣም በስነ ምግባር ተሞልተን ሁኔታዎችን አጢነን ግራ ቀኝ አይተን መናገር አለብን። ሌላው ሶስተኛው አሸርጡ ሳሊስ አላ የተረተበ ዐለ ነህይ ዐኒል ሙንከር ማ ሁወ አንከሩ ሚንሁ። ሌላው ወንጀልን ስንከላከል ትንሽ ትልቅ የለም፣ ሶስተኛው መስፈርት ላይ ማለት ነው። ወደ ኸይርም ስንጠራ ይቺ ትንሽ ናት፣ ይቺ ትልቅ ናት የሚባል ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም ያመላከቱን ሁሉም ኸይሮች ተግባራዊ ማድረግ አለብን አቅማችን በፈቀደ መልኩ። እንደዚሁም እሳቸው ከከለከሉን መጥፎ ነገሮች፣ ሐራም ነገሮች ሙሉ በሙሉ መጠንቀቅ ይገባል ማለት ነው። ለምሳሌ ሰውየውን አይ ሲጋራ ያጭስ ነበርና ሲጋራ ስለሚስብና ስለሚወስድ እሱን ብከለክለው ኸምር ላይ ይወድቅብኛል ብሎ ፈርቶ፣ አህያውን ፈርቶ ዳውላውን እንደሚባለው ይሄንኛውን ብከለክለው እዛኛው ይወድቅብኛል። ለምሳሌ ምን ይላሉ ዑለሞች? فلو فرض أن شخصا وجدناه على منكر كأن يشرب الدخان مثلا ولو نهيناه عن شرب الدخان ذهب يشرب الخمر። አይ ሲጋራውን ብከለክለው መጠጥ ላይ ይወድቅብኛል፣ ሴቶች ጋር አታውራ ብለው አጅነብይ ጋር አትቀላቀል ብለው ዚና ላይ ይወድቅብኛልና እኔ እሱን አልናገርም የሚል ሸርጥ መኖር የለበትም። ሐራም ስታይ no never ብለሽ ማስቆም ይገባሻል ማለት ነው። ስለዚህ ኢንሻአላህ እነዚህ ሶስት መስፈርቶች ቁልፍ ተግባር ናቸው ማለት ነው። የዛሬው ትምህርታችን ይህን ይመስላል። ወአኺሩ ደዕዋና አልሐምዱሊላህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።